ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የኛ ነገር በባላገሩ ቴሌቪዥን አሁን ጀምሯል። በዛሬው ዝግጅት አብሬ ቆይታ የማደርገው ከአቶ አላምረው ይርዳው ጋር ነው። እሳቸው የአገው ሸንጎ ፓርቲ መሪና የፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ ናቸው። ከእሳቸው ጋር አጠቃላይ በሀገር ጉዳይ እንደውም የእሳቸውን ፓርቲና ክልሉን በተመለከተ ቆይታ የምናደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁን በመቆየት እንድትከታተሉ ከወዲሁ ጋብዛለሁ። አጠቃላይ ይሄኛውንም ሆነ ከዚህ በፊት የሄዱ ፕሮግራሞቻችንን መከታተል ከፈለጋችሁ በፌስቡክ፣ በዩቲዩብ ላይ ልትመለከቱ የምትችሉ መሆኑን ማሳወቅ እወዳለሁ። ሌላ ደግሞ ጥያቄ፣ አስተያየት፣ ጥቆማዎች ካሏችሁ በ7544 SMS መላኪያ ላይ መላክ የምትችሉ መሆኑን ከወዲሁ መግለጽ እፈልጋለሁ። ዘላለም ደረጀ ከመላው ስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን እመራለሁ። አብራችሁን ቆዩ። አቶ አላምረው ጥሪን አክብረው ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የእናንተ ፓርቲ በተለይ የአገው ብሔራዊ ሸንጎ መቀመጫው አማራ ክልል እንደሆነ ይታወቃል እና ከአገው ሕዝብ ጋር በተገናኘ ብዙ ነገሮችን እንደምትሰሩ እንደምትንቀሳቀሱ መረጃዎች አሉኝ። እነሱን ነገሮች በስፋት እናነሳቸዋለን። አጠቃላይ የኢትዮጵያን ፖለቲካም በልኩ የምንዳስስበት ዝግጅት እንደሆነ ነው ለማሳወቅ የምፈልገው። ምናልባት አንድ ነገር ላንሳና ግን ልጀምር። የአገው ብሔራዊ ሸንጎ የሚታገልላቸው ለየትኞቹ ህዝቦች ነው?
የአገው ብሔራዊ ሸንጎ ሲቋቋም መሰረቱን ያደረገው ያው በአገው ህዝቦች ላይ ነው። የአገው ህዝቦች የሚባሉት በአሁኑ ሰዓት ያለው ህግ ናቸው ያላቸውን ነው እኛ አሁን ያልነው። የአገው ህዝብ በጣም ሰፊ ነው። አብዛኛው በሂደት አገውነቱን እንዲተው እየተደረገ በተለያዩ ተጽዕኖዎች አሁን አገው ነኝ የማይል በርካታ ህዝብ እንዳለ ይታወቃል። የአገው መሰረቱ በዚህ በሰሜን ኢትዮጵያ ሰፊ አካባቢዎችን የሚሸፍን ነው። በአሁኑ ሰዓትም ከኢትዮጵያ ውጭ ለምሳሌ ኤርትራ ውስጥ ብሌኖች አሉ። በሌሎች በዚህ በሀዲያ አገዎች የሚባሉ አሉ። እነዚህ ሁሉ እንዳሉ ሆነው ነገር ግን እኛ ፓርቲ ስንመሰርት መሰረታችን ያደረግነው የአዊ መተከል አገውን፣ የቋራ አገውን፣ የቅማንት ህዝብን፣ የዋግምራ ህዝብንና በትግራይ ውስጥ የሚገኙ አገዎችን ነው።
ይሄ ግን የፓርቲው ፍላጎት ነው። ህዝቡም ጋራ ይሄ ስሜት አለ። ህዝቡ ያው በሰላም እየኖረ አይደለም ወይ? ብዙ ጊዜ እንደዚህ አይነት ነገር ይነሳል። እንደው ፓርቲዎች የሆነ ኮሽታ ለመፍጠር የሚንቀሳቀሱት ነው እንጂ ህዝቡ በዚህ ልክ ጉዳይ አለኝ ብሎም አይንቀሳቀስም የሚል ነገር ይነሳል።
እንግዲህ የአንድ ህዝብ አንቂ ኖሮት፣ አንቂ ማለት ፓርቲ ሊሆን ይችላል፣ የማህበረሰብ አንቂዎች ሊሆኑ ይችላሉ። ማንነቱን፣ ጉዳቱን፣ በደሉን የሚገልጽበት መድረክ ካላገኘ እንደዚሁ ዝም ብሎ ድጋፉን የሚገልጽበት መንገድ የለም። ዞሮ ዞሮ ግን ምንድነው እኛ ከፓርቲ ባህሪ ውስጥ የተሻለውን ባህሪ መርጠን ነው የምንሄደው። የኛ ሀሳብ ለምሳሌ ዋግ አለ፣ ቅማንት አለ፣ አዊ አለ። እነዚህ የራሳቸው የሆነ የማንነታቸው ታውቆ ያደሩ ናቸው። እነዚህ አካባቢዎች የራሳቸው አስተዳደር ኖሯቸው እንዲያስተዳድሩ የምንፈልገው ክልሉ ህዝቦችን እኩል አይቶ ሊያለማቸው ስላልቻለ፣ በአጠቃላይ ለአንድ ህብረተሰብ ሊያስፈልግ የሚችለውን ነገር ስላላሟላ ጭምር ነው። በተጨባጭ ነው።
አሁን እርስዎ የሚሉኝን የሚገልጽ ነገር አንድ ነገር መኖር ይችል ነበር ብዬ አስባለሁ። ለምሳሌ ምርጫ ተከናውኖ ነበር አይደለ? እርስዎ በተለይ አሁን ለምሳሌ ለአገው ህዝብ መቀመጫዬ መሰረቴ ብለው ስለሚሉ የአገው ህዝብ በምርጫ እንዴት አልደገፎትም?
መጀመሪያ ደረጃ ምርጫ ማለት የምትፈልገውን ነገር ለመምረጥ ነፃ እድል ስታገኝ ነው። እኛ አካባቢያችን የተወለድንበት አካባቢ እንኳን እንዳንገባ ከፍተኛ የሆነ አደጋ ተደቅኖብን አባሎቻችን እየሞቱ እየታሰሩ ተራው ህዝብ ተንቀሳቅሶ የሚፈልገው መምረጥ አይችልም። ምርጫው በአጠቃላይ ትክክል እና ነፃነትን ጠብቆ የሰው የዜጎችን መብት አክብሮ የተካሄደ ቢሆን ኖሮ ይህንን መገምገም ይቻል ነበር። በኢትዮጵያ ውስጥ ያለፈውን ምርጫ እኛም በፈቃዳችን ለምሳሌ እንደ ጋራ ምክር ቤት ራሱ ብልጽግና እንዲያሸንፍ አድርገን ነው የሰራ ነው። ፓርቲዎች የሰሩት ይሄንን ነው። ሀገር በችግሩ ስላለች የተሻለ የተሻለ ነገር ያለው የተሻለ አቅም ያለው ብልጽግና ስለሆነ በዚህ ሰዓት እችን 5 ዓመት የሚችል ሾልኮ የሚገባ ይግባ፣ የማይችል ግን ሰላማዊ ሁኔታ ተፈጥሮ ብልጽግና ያሸንፍ የሚል ስምምነት ላይ ደርሰን ነው ይሄን ነው። ስለዚህ ከዛ ውጭ እኔ በምወዳደርበት አካባቢ ጦርነት፣ ግጭት መፍጠር አልፈለኩም። ስለዚህ በሌላ በኩል ደግሞ የምርጫ ቦርድን ሕግና ስርዓት ለመጠበቅ እና ብልጽግና አሸንፎ የተረጋጋች ሀገር ስልጣኑን ለማግኘት የነበረው ጉጉትና ሀገር እንደሚገነባ ሀገርን ሰላም እንደሚያደርግ ስለነበረ የሚገልጸው እድሉን ለመስጠት ፈልገናል። እንቅፋት መሆን አልፈልግንም።
አንድ ነገር ላንሳሎት። የሚታገሉላቸው ህዝቦች አሉ፣ ቅድም በስም የጠቀሱልኝ አሉ። የእነዚህን ህዝቦች ጥያቄ ለመመለስ የግድ የጸረ አማራ አቋም ይዞ መንቀሳቀስ፣ ጸረ ብአዴን የጥንቱ ጸረ አዴፓ አቋም ይዞ መንቀሳቀስ ተገቢ ነው ወይ የሚል ነገርን አነሳለሁ። በተለይ እርሶን ደግሞ በግል ሰዎች የሚያነሱት ምንድን ብሎ ነው? አማራ ጠል ናቸው፣ አፍቃሪ ህወሓት ናቸው ተብሎ ይገለጻሉ። በዚህ ሀሳብ ላይ ምን የሚሉት ነገር አለ?
መጀመሪያ መስተካከል ያለበት እኔ አማራ ጠል አይደለሁም። ለዘመናት አብረን እንኖራለን ብለን ራሳችን እንደ አማራ ቆጥረን ኖረናል። መጀመሪያ ተፈጥረን አገዎች ግን ኋላ የተፈጠረውን አማራነት አማራንም አማርኛ ቋንቋንም የፈጠረው አገው ስለሆነ አማራንን የሚሉትም ቀደምት የአገው ማህበረሰብ አካል ስለሆኑና ራሳቸውን ወደ ቋንቋችን ወደ አማርኛ ቋንቋ አገው ወደ ፈጠረው ቋንቋ ማንነታቸውን የቀየሩ ሰዎች ስለሆኑ ልዩነታችን ብዙም ስላልሆነ በዚህ መንገድ የኖርንን። ስለዚህ አማራ ጠል አይደለሁም። ብአዴን ጠል ነኝ። የብአዴን ሰዎች አይደለም የምጠላው።
ምናልባት እዚህ ላይ አንድ ማሳያ ላስቀምጥ። አሁን እርሶ አማራ ጠል አይደለሁም ይላሉ። እንዲህ ብሎ የሚፈርጆት እርሶን ደግሞ label የሚያደርግ group ም ግለሰቦችም ይኖራሉ። እነሱ እንደ ማሳያ የሚያስቀምጡት አንዳንድ ነገሮች አሉ። ለምሳሌ አገውን ህዝብ ጥያቄ አንስቶ አገው በተለይ አሁን ህጋዊ እውቅና ተሰጥቶት በዋናነት የሚንቀሳቀሰው የአማራ ክልል ስለሆነ ከአማራ ክልል መንግስት ጋር የአገውን ህዝብ ጥያቄ አቅርቦ መስራት አንድ ነገር ነው። አቶ አላምረው ግን አብዛኛውን ጊዜ የሚሄዱት ጸረ አማራ አቋም ካላቸው ድርጅቶች ላይ ነው። በተስተካከለም በተንሸዋረረ መንገድ አማራን label ያደረጉ የአማራ ገዢ መደብ ብሎ ከሚንቀሳቀሱ የፖለቲካ አደረጃጀቶችና ፓርቲዎች ጋራ ነው ወዳጅነት የሚፈጥሩት። በተለይ ይሉና ደግሞ ህወሓት በ1967 ማኒፌስቶ አማራ ህዝብ ጠላቴ ነው፣ ያው ይሄ እንግዲህ መታየት አለበት እንደዚህ ይባልና አማራን ጠላት አድርጎ ካስቀመጠ ተቋም ጋር ጥብቅ ግንኙነት ይፈጥራሉ ይላሉ። የአማራ ክልል መንግስት ጋር በመናበብ መስራት አይሻልም ነበር ወይ? ለዚህ ነው እንደዚህ አማራ ጠል የሚባሉት ለማለት ብዬ ነው።
ብአዴንን መጥላት አማራን መጥላት አይደለም። ብአዴን የአማራም ጠቃሚ አይደለም። ብአዴን የህወሓት ተላላኪ ነው። ብአዴን ሲጀመር የራሱ የሆነ ማንነት የሌለው የፖለቲካ ዓላማ የሌለው የህወሓትን ተግባር ሲያስፈጽም የነበረ ነው። ስለዚህ እኔ ብአዴንን የምጠላበት ብአዴንና ህወሓት በነገራችን ላይ ህወሓትንም ብአዴንንም ለእኔ እኩል ናቸው፣ ልዩነት የላቸውም። ስለዚህ ብአዴን የምጠላበት ዋና ምክንያት የአገውን ህዝብ የአማራን ህዝብ የበደለ ነው። ግን እሱ የአማራ ህዝብ ይመልሰውና የአገውን ህዝብ በተለይ ለምሳሌ አሁን የዋግን ህዝብ በእንዲህ እዚህ አይነት ሁኔታ በጉስቁልና እንዲኖር ያደረገው ብአዴን ነው። ስለዚህ ብአዴንንም ህወሓትንም በአገው ህዝብ ምክንያት አልወዳቸውም፣ እጠላቸዋለሁ። ይሄ ማለት ፖለቲከኞቹን አይደለም፣ የድርጅቱን ዓላማ ከግለሰቦቹ ለይቶ ማየት ያስፈልጋል። በሌላ በኩል ከአማራ ጋር ምንም የሚያገናኘው ነገር የለም። ብአዴን ከምጠላበት ነገር አንዱ የአማራ ህዝብ ጸር ስለሆነ ነው። ብአዴንን የምጠላበት አንዱ አዴፓ ያልተሻለ በመሆኑ ነው። የአማራ ብልጽግናም የአማራ አዴፓም የብአዴን ውርስ ነው የወረሱት። ለምሳሌ የአማራ ፖለቲካ ደረጃ ስትመለከት የሚያካሂዱት ጠቅላላ የተላላኪነት ስራ ነው። ቀደም ብለው በህወሓት ሲላላኩ ህዝባቸውን ሲበድሉ ለህዝባቸው አንድም የልማት መልስ ሳይሰጡ ጊዜያቸውን ፈጁ 27 ዓመት። ከዛ በኋላ ደግሞ ተመልሶ ምንድነው አሁን ደግሞ ለኦህዴድ ነው እየታዘዙ የሚኖሩት። የራሳቸው የሆነ የፖለቲካ ተፈጥሮ የሌላቸው ህዝባቸውን ለማልማት ያልቻሉ ናቸው። ስለዚህ በሌላ በኩል የአገው ብሔራዊ ሸንጎ መጀመሪያ እንደተቋቋመ ለአማራ መንግስት ነው ደብዳቤ የጻፈው። የጻፈው ምን ብሎ ነው? እኛ የተቋቋምነው በአገው ስም ፖለቲካ ፓርቲ አቋቁመናል። ስለዚህ ልክ በአማራ ስም እንደተቋቋሙት ፓርቲዎች እንዲያዩንና የሚገባንን መብት እንዲሰጡን እንዲያግዙን፣ ከዛ ውጭ ግን የኛ ዓላማ መንግስት የዘነጋውን የአገው ህዝብ በደል እያስታወሱ የአገው ህዝብ በደሎች እንዲመለሱ ማድረግ ነው እንጂ መንግስትን መቃወም አይደለም የሚል አቅርበን ይሄ ወረቀት የቅርጫት ራት ሆኖ ነው የቀረው። ስለዚህ በዚህ ሰዓት ነበረ ሁሉንም ማን ነው ብአዴንንም ህወሓትንም በአገው ህዝብ ላይ ያደረሱትን በደል እየወቀስን እያለን ህወሓቶች ጋበዙን። በዛ ስብሰባ ላይ እንገኝ አንገኝ ራሱ ስራ አስፈጻሚ ተወዛገበ። አብዛኛው እኔ የወሰድኩት አቋም እኛ የትም እንሆን፣ ምክንያቱም እኛ ድምፅ እንዳናሰማ ነው የተፈለገው። ስለዚህ እኛ ድምፅ የምናገኝበት እነሱንም በልካቸው ነግረን ጥሪ አክብረን መካሄድ አለብናል። ሄድኩኝ፣ ተገኘው። እዛ ቦታ ላይ ቪዲዮ ላይ ሁሉ አለ። ህወሓቶች በአገው ህዝብ ላይ የሰሩትን በደል በአደባባይ በራሳቸው ሚዲያ ፊት ለፊት ቁጭ ብለን ተናገር። ከዛ በኋላ በሂደት ህወሓቶች ይህንን ነገር ለመቅረፍ ምንድነው ማድረግ ያለብን? ያለፈው የህወሓት አካላት ወይም ፖለቲከኞች በአገው ህዝብ ላይ የበደሉትን የፈጸሙትን በደል አሳይተናል፣ አይተናል። ልክ ነው። እና አሁን ያለነው አሁን በነገራችን ላይ በዛ ሰዓት ከነባሮቹ 6 የማይሞሉ ናቸው የህወሓት ውስጥ በስራ አስፈጻሚውና በካቢኔው ውስጥ የነበሩት። እና እነዚህ ነገሮች እንዴት እናደርግ፣ እንዴት እንፍታ? የአገውን ህዝብ ይቅርታ ጠይቋል። የክልሉ ፕሬዝዳንት ክቡር ዶክተር ደብረጽዮን ቀርበው የአገው ህዝብ በህወሓት ለተበደለበት በደል ይቅርታ እንጠይቃለን፣ ከአማራ ክልል ጋር ደግሞ በአማራ ክልል በኩል ያሉትን እየተነጋገር ካሳ እንሰጣለን፣ እንከሳለን አሉ። በልማት እንከሳለን አሉ። ብዙ ሙከራዎችን አደረጉ ልማት ለማልማት። አማራ ክልል አልቀበልም አለ። ብዙ እኔ 80 ሚሊዮን ብር አበርገሌ አካባቢ ትምህርት ቤቶችን ለመስራት የተመለሰ ብር አውቃለሁ። ስለዚህ በሌላ በኩል ደግሞ ማየት ያለብን ነገር አንድ ነገር ልንገርህ። ሁሉም ብዙ ኢትዮጵያ የማይገነዘበው እና አንድ ያልገባን ነገር ሁሉ ጊዜ ስልጣን የያዘ ሰው አካል የሚሰብከን ስብከት እንሰማለን። ይሄ ትልቅ ስህተት ነው። ብዙ ጊዜ አገራችንን ለውርደት ዳርጓታል። ብዙ ጊዜ አንድ ብሔር ሌላውን እንዲጎዳ፣ አንድ አካል ሌላውን እንዲጎዳ እንደ ህዝብ ሁል ጊዜ መንግስትን ከደርግ ጋር ሆነን የሆኑ ብሔሮችን የኢትዮጵያ ህዝብ በድሏል። ከኢህአዴግ ጋር ሆኖ የሆኑ ብሔሮችን የኢትዮጵያ ህዝብ በድሏል። ለምሳሌ በኢህአዴግ ጊዜ አማራው የተበደሉ የሚባለው ኢህአዴግ የሚያደርገው ነገር እየደገፉ አማራ የሚበድሉ አካላት ነበሩ ያን ጊዜ። አሁን ደግሞ ብልጽግናን ደግፈን የትግራይን ህዝብ እየበደልን ያለ ነው። ይሄ አንተ የጠየከኝ ጥያቄ አለ ከህወሓት ጋር ያለው ነገር በደንብ መብራራት ያለበት ነገር ነው። ምክንያቱም እኛ በዛን ሰዓት ህወሓት ጋር ሄደን ስብሰባ ስናደርግ የኛ ፍላጎትና አለፍላጎት የራሱ ጉዳይ ሆኖ ህወሓት ግን ያን ጊዜ ህጋዊ መንግስት ነው፣ ህጋዊ ፓርቲ ነው። እኛን ሲተቹ የነበሩት እኮ ህገወጥ የፓርቲ ስብዕና ያልተላበሰ ምርጫ ቦርድ በትክክለኛ መንገድ መስፈርት አሟልቶ ያልመዘገበው ብልጽግናን እየደገፉ ያሉ ሰዎች እኮ ናቸው ያን ጊዜ ሲሉ ነው የነበረው። ያን ጊዜ ብልጽግና የአንድ ፓርቲ ሊያሟላ እስከ ትላንትና ስብሰባ ድረስ ጉባኤው ድረስ ብልጽግና በመስፈርቶቹ መሰረት ፓርቲ አይደለም። ነገር ግን በሱ ስር ሆነው ሆ ሲባል ሆ የሚሉ ሲያወግዙ ነበረ። ህወሓት ጋር መሰብሰብ ህጋዊና ህገ መንግስታዊ ነበር። ምክንያቱም ህጋዊ ፓርቲ ነው። ከብልጽግና የተሻለ እውቅና ያለው በምርጫ ቦርድ የተመዘገበ ፓርቲ ነው። አንድ ሁለተኛ፣ የትግራይ መንግስት ከዘጠኙ ክልሎች አንዱ ሆኖ መንግስት በጀት ሲበጅትለት የነበረ ህጋዊ መንግስት ነው። ሶስተኛው፣ የአገው ብሔራዊ ሸንጎ የሚታገልላቸው ህዝቦች ትግራይ ውስጥም አሉ። ስለነሱም እነሱ ያሉበት ቦታ የነሱ መንግስት ተግባብተን መስራት አለብን። ከዛ ውጭ የአማራ ክልል መንግስት አገው ለምን ይደራጃል? ቅማንት ለምን ዝም ብሎ አይጨፈጨፍም? ለምን ለቅማንት ትጮሃላችሁ? በሚል የአገው ብሔራዊ ሸንጎ እንዳይደራጅ አባላት እንዳያፈራ እስከ ዛሬ ድረስ ከፍተኛና ህገወጥ ስራ እየሰራ ያለ መንግስት ነው።
እሱ ላይ ግን እኮ እኔ አንድ ነገር ላንሳ። አሁን ቅድም
አዎ ነው፣ ምን ለማለት ፈልጌ መሰለህ፣ እኛ ትግራይ ውስጥ የሄድንበት ስብሰባ ላይ የተካፈልንበት ነገር ሁሉ ህጋዊ ነው።
እኔ የህጋዊነት ጥያቄ አላነሳም እዚህ ላይ። አንድ የማነሳው ነገር ግን ምንድነው፣ ቅድም ያነሳሁት ነገር አለ። የአማራ ጠልነት ከሌለ፣ የብአዴን ወይንም አዴፓ፣ አሁንም አዴፓ የሚባለው የእሱ ጠልነት ከሌለ ወሰን አልፋችሁ እኮ ሄዳችሁ ትነጋገሩ ነበረ። አሁን እርሱ ያነሱልኝ ምንድነው ደብዳቤ
ምን አይነት ወሰን ጦርነት ከፍተን ነው የምንዋጋው? እነሱ እኮ እኛን አንደኛ አገው ለምሳሌ ቅርጫ ውስጥ የከተተው ሰውዬ ምን ብሎ ነው የብልጽግና ኃላፊ ነበር። አገው ብሎ ደግሞ ፓርቲ ብሎ ነው ቀዶት ደብዳቤያችን ቅርጫ ውስጥ የከተተው። እኛ ከዚህ ውጭ ሂደን በጦርነት ነው አዴፓንም የአማራ ብልጽግናንም ከሱ በፊት የነበረው ብአዴንንም ሂደን ነው በግድ እንዴት ብለን ነው ደብዳቤ ጻፍን። በየአጋጣሚው ሚዲያዎቻቸው አይመጡም። አገው ብሔራዊ ሸንጎ የሚባል ሲፈልጋቸው አሸባሪ ነው ይላሉ። ምክንያቱም አሸባሪ ማለት እኮ ወንጀል ነው።
ገባኝ። ግን እንዲህ እኮ ብሎ ደብዳቤ መድገም ይቻላል አይደል?
ሁሌ ነው የምንጽፈው።
አንድ ደብዳቤ ተጻፈ፣ ቅርጫት ውስጥ ተጣለባችሁ። እሺ በዚህ ጊዜ ይሄን ደብዳቤ ጽፈን ነበር መልስ አላገኘንበትም እስካሁን ድረስ የሚል ሁለት ሶስት ደብዳቤዎች አልጻፋችሁም?
ለምሳሌ በዚህ 15 ቀን ውስጥ አሁን ያሉትን ፕሬዝዳንት ትንሽ የተሻለ ነገር ስላየንባቸው ማለት ለመለወጥ እውነትን ለመናገር የሚጠሩትን ጥረት ስላየን እናግዝ አብረን እንሁን ብለን ደብዳቤ ጽፈናል።
ትዕግስት።
መልስ አላገኘንም። ያው ይሄን መውቀስ አይቻልም። ቅርብ ጊዜ ነው። ለክቡር ዶክተር ይልቃል ከፋለ ጽፈናል። ግን የመታሚያ ጊዜ አይደለም። አሁን ቅርብ ጊዜ ነው የጻፍነው፣ እየጠበቀን ያለ ነው። ሁል ጊዜም ከአማራ መንግስት ጋራ ለመስራት እንጠይቃለን። ምክንያታችን ምንድን ነው? ህዝባችን እዛ ስላለ ነው። ሰላምን ስለምንፈልግ ነው። የአማራ መንግስት ብቻ ሳይሆን የአማራ ፖለቲከኞች መንግስት ያልሆኑትም ጋር ብዙ ጊዜ ተቀራርቦ ለመስራት እንጽፋለን። ለአቶ በለጠ ብዙ ጊዜ ጽፌላቸዋለሁ። አገው የሚባል እንዲጠፋ ነው እንጂ ተባብረው ለመስራት ፍላጎት የላቸውም።
እሺ አንድ ሌላ ነገር ላንሳ ከዚሁ ጋር በሚያያዝ ሁለት፣ አንደኛ ቅድም ብልጽግና ህጋዊ ፓርቲ ከመሆኑ በፊት ህወሓት ህጋዊ ነበር የሚል ነገር አንስተውልኛል። ምርጫ ቦርድ ሳያውቀው እስከ በቀደሙ የጠቅላላ ጉባኤ ድረስ የሚል ሀሳብን አንስተውልኛል። ግን በኢትዮጵያ ውስጥ በነበረ የፖለቲካ ሽግሽግም እንደሚያስታውሱት እርሶም በርካታ ፖለቲካ ፓርቲዎች ራሳቸውን እያከሰሙ ነበር። ብልጽግና ብቻ ሳይሆን እንደነ ኢዜማ ያሉ በርካታ ፓርቲዎች እነ ህብር ኢትዮጵያን የመሰሉ ይህን ስራ ሰርተው በምርጫ ቦርድ እውቅና ስር ሆነው ይሄ ምርጫ ቦርድ የጠቅላላ ጉባኤ የሚያደርጉበት ጊዜ ረዝሟል የሚለው ሊያወያይ ይችላል። በዚህ ማዕቀፍ ውስጥ ነው የነበረው፣ ምናልባት እሱም ስለተነሳ ማለት ነው። ቅድም እኔ ግን ማንሳት በዋናነት የፈለግኩት ነገር ምንድን ነው፣ ህወሓትንና ብአዴንን እኩል ነው እኔ የምጠላቸው የሚል ነገር አንስተውልኛል። ግን እኔ ደግሞ ስመለከት እኩል እየጠሏችሁ ለህወሓት ግን የተሻለ ትዕግስት ነበሮት ብዬ ብወስድ እኔ እሳሳታለሁ ወይ? ምክንያቱም ደብዳቤ ጽፋችሁ የአማራ ክልል መንግስት አብሮ መስራት አልቻለም በሚል ምናልባት ከሁለት ከሶስት ደብዳቤ በላይ በሚሆን መልኩ ባልሄዳችሁበት ህወሓት ጋር ግን ሄዳችሁ እየተሰራችሁ ነበረ። ህወሓት ጋር effort ባሳያችሁበት invest ባረጋችሁበት ልክ የአማራ ክልል ላይ invest አድርጋችሁ ቢሆን ኖሮ የተሻለ ነገር አይመጣም ነበር ወይ?
አይመጣም።
በዋናነት ልጨርስልዎ ጥያቄ፣ በዋናነት በተለይ የአዊ ዞን የሚባለው ልዩ ዞን አማራ ክልል ውስጥ እያለ ይሄ ህዝብ ችግር ላይ ነው ብሎ እርሶ ያምናሉ? ለትግል የሚያነሳሱት አንደኛው ምክንያት እሱ ነው። በተጨባጭ ይሄ እዚህ ያለ አልፎ እዛ መሄድ ህዝብስ ላይ ጫና መፍጠር አይደለም ወይ የሚል አንድ ጥያቄ አለኝ። ሁለተኛ ከዚሁ ጋር ተያይዞ የማነሳው ጥያቄ ምንድነው፣ ህወሓት እንደው ይቅርታ አድርጉልኝ ብሎ ሲነሳ ነገር ለማስተካከል ካለው ፍላጎት በሚመነጭ ነው ወይንስ ደግሞ እናንተን መጠቀሚያ ሊያደርግ ስለሚፈልግ ነው? እዚህ ላይ ጨምሮ እንዲያነሱልኝ የምፈልገው ነገር የእውነቱን ስንናገር አማራ ክልልን አላዳከማችሁም ወይ?
ብአዴንና ህወሓትን እኩል እንጠላቸዋለን። ነገር ግን ብአዴን አዲስ ትውልድ አፍርቷል። አዴፓን ፈጥሯል፣ ብልጽግና ፈጥሯል። ህወሓትም በተመሳሳይ አዲስ ወይም ደግሞ አሁን እድሜያቸው የፈቀዱ ሰዎች በፊተኛው እኛን በተበደልንበት ሰዓት ስልጣን ላይ ያልነበሩ ሰዎች ደግሞ አሁን ወደ ስልጣን መጥተዋል። ስለዚህ ሁለቱን ስናነጻጽራቸው ሁለቱ አዴፓ የሚባለው ወይም ደግሞ የአማራ ብልጽግና የሚባለው ፓርቲ የአገውን ህዝብ ፓርቲ ወይም በአገው ህዝብ በመቋቋማችን እውቅና ሊሰጠን አልፈለገም። ሊያነጋግረን አይፈልግም። አባሎቻችንን በየቦታው ያሳድዳል፣ ያስራል፣ ይገላል።
በጣም ብዙ ደብዳቤዎችን ጽፈናል። በአንጻሩ ህወሓት ውስጥ ትግራይ ውስጥ አገዎች አሉ። እነዚህ አገዎች መብታቸው ይከበር ስንል የሰጡን መልስ ማደራጀት ትችላላችሁ። Even ለምሳሌ እኛ ኮረም የሚባለው ኮረም ኦፍላ የሚባለው በደርግ በጸረ ደርግ ከደርግ ውድቀት በኋላ ነው ወደ ትግራይ የተወሰደው እና ይህን ቅሬታችን ስናቀርብ ህዝበ ውሳኔ ማድረግ ትችላላችሁ ነው ያሉ። የትላንትናውን ጥል እያነሳን አሁን ሁሉን ነገር ይሁን እያሉ እነሱ ጋር የምንጣላበት ምን ምክንያት አለ? እነሱ ይሄ በደሉን ተቀብለናል፣ አጥፍተዋል ቀደምቶቹ። የአገው ህዝብ በቋንቋው እየተማረ አይደለም፣ በአገውኛ እየተናገረ ማህበራዊ ኑሮውን የሚናገረው ግን በሚማረው ግን በትግርኛ ነው የሚለውን ጥያቄ ስናቀርብ ማስተካከል ይቻላል። በክልሉም ውስጥ ደግሞ በዛ በአገዎች ባሉበትም ተወዳድራችሁ ክልሉ ውስጥም ውክልና በአገው እንዲኖራችሁ ማድረግ ትችላላችሁ። ስለዚህ እኛ ከኋላ ተንኮል ይመጣል ገና እንደዚህ ነውና ከዚህ በፊት ህወሓት ሸር ነው የሚያስበው እያልን ያንን እያሰብን አንኖርም። እኛ በተጨባጭ በእለቱ ያደረጉን ነገሮች ሂደን መፈተን ነበረብን። በእርግጥ ኮረም ኦፍላ ድምፀ ውሳኔ እንዲሰጥ ይፈቅዳሉ አይፈቅዱም የሚለው ወደዛ ገብተን ነው ማየት የነበረብን። እዛ አልደረስንም። ስለዚህ መስደብ አንችልም። አማራ ብልጽግና ማልከው አዴፓ ግን አገው በአገው ስም ለምን ተደራጃችሁ ነው። ከኛ ጋር መነጋገርም አይፈልጉም፣ ከኛ ጋር የኛን መፈጠርም አይፈልጉም። ስለዚህ በተቻለ መጠን መልካም ግንኙነት ለመፍጠር በተቻለ መጠን አብሮ ለመስራት ከፍተኛ የሆነ እንቅስቃሴዎችን አድርገናል። ከኛ ቀረ የምንለው ነገር የለም። ብአዴንና ህወሓትን ደግሞ አንድ ላይ ነው የምጠላው ማለት ያን ጊዜ ሲጀመር በአገው ህዝብ ላይ ለፈጸሙት የተባበረ ሴራ ነው። በሌላ በኩል አዴፓ ጠል ወይም ብአዴን ጠል ሁኜ ህወሓት አፍቃሪ አይደለሁም። ግን እንደ ሰው አስብ፣ እንደ ሰው እናስብ። ክፉም ሆነህ ከነ ክፋትህ ለእውነተኛ ነገር መገኘትና በህዝብ መቀለድ የተለያየ ነገር ነው። እኔ አሁንም የፈለገ ነገር ይምጣብኝ፣ እኔ ደብረ ጽዮንንና አገኘሁ ተሻገርን እኩል ላያቸው አልችልም። ደብረ ጽዮን ለዓላማው የመጨረሻዋን የሞት ጽዋ ለመክፈል እንጦሮጦስ የገባ ሰው ነው። ለህዝቡ ክብር፣ ለትግሬነቱ ክብር። ጌታቸው ረዳ ያንን ምቾት የለመደ ሰውነቱን ይዞ ለዓላማው ለሞት እዛ ውስጥ ነው የገባው። አገኘሁ ተሻገርና አለኸኝ አብርሃም አለኸኝ ብቻ ልውሰድልህ። ህወሓት ወሎ ሲገባ ከባንክ ብር ተካፍለው ሊወጡ ነበረ። ይሄ በገሃድ የወጣ ነገር ነው። እነዚህ አማራን ይወክላሉ። የአማራን የድሃ ልጅ እኮ ጦር ሜዳ ግባ ብለው ጦር ሜዳ አስገብተውታል እኮ ያገውን ልጅ ጭምር ነው።
ይሄ ለዚህ ማስረጃ አለ።
አዎ ቀርቦ የለ እንዴ? ምን ይሄ እኮ በብልጽግናም የተነጋገረበት ጉዳይ ነው። ስለዚህ ይህንን አሁን የአደባባይ ሚስጥር ነው። ስለዚህ ለዓላማቸው የተዋጉ እነ ደብረ ጽዮንና ለሆዳቸው ለተዋጉ በፍርሃት ሊፈረጥጡ ለነበሩ ሰዎች እኔ እኩል ፍቅር ሊኖረኝም አክብሮት ሊኖረኝም አይገባም። አፍቃሪ ህወሓት አይደለሁም፣ ግን ህወሓትን አደንቃለሁ። በዚህ በኩል ጠላትም ቢሆን ትክክል ያልሆነ ነው። ጦርነቱ ልክ አይደለም። ጦርነቱን ተቃውሞ ያለው አሁንም ጦርነቱን እቃወማለሁ። ህወሓትም ሆነ ብልጽግና ጦርነቱ የተጀመረበት ምክንያት ምንም ይሁን ምንም ብልጽግና የሚጀምረው ህወሓት፣ በነገራችን ላይ ጦርነቱ ሲጀመር ህወሓት መከላከያን ማጥቃቱን ተቃውመናል። መከላከያን ማጥቃቱ ነው። ጦርነቱ መጀመሩ አለመጀመሩ የማን እንደሆነ ታሪክ የሚያወጣው ነው።
እሱ እኮ በግልጽ ተናገሩ እኮ መታን አሉ እኮ።
መቱ እኮ እኛም እኮ መምታታቸውን ተቃወምን ነው የምልህ። የመከላከያን መምታት አገር ክህደት መሆኑን ተቃውመናቸዋል ህወሓቶችን።
እሺ ወደዚህ አንድ ልሻገርና አንድ ነገር ላንሳ። ከእርሶ ፓርቲ ጋር በተገናኘ የእርሶ ፓርቲ ተሞክሮ ቅመራ እና የልምድ ቀሰማ ሂደቱን እስኪ እንመልከትና ቅድም አንድ ነገር አንስቼሎት ነበረ። እርሶ አማራ ክልል ውስጥ ላሉ የአገው ህዝቦች መፍትሄ የሚያፈላልጉት ከዛ ክልል ውጪ ያሉ ፓርቲዎች ጋራ ነው። ለምሳሌ ከኦነግ ጋር ሊሆን ይችላል። ከኦፌኮ ጋር ጥሩ ግንኙነት እንዳላችሁ አውቃለሁ። ንግግርም እዛ በቀደም እንዳረጋችሁ ሰምቻለሁ። በኋላ ላይ እመጣበታለሁ እሱን።
እንዲህ እንዲህ ነው። ምናልባት አሁን ከአንዳንድ ፓርቲዎች ጋር በተገናኘ ይሄ የአማራ የሚባል ማህበረሰብ የሚተያዩበት መንገድ፣ label የተደራረጉበት መንገድ ጤናማ ባልሆነበት መንገድ እዛ ይሄዳሉ እርሶ የሚል ቅድም አንስቻለሁኝ። እዚህ ላይ ተጨማሪ ግን ላነሳ የምፈልገው ተሞክሮ ስትወስዱ ልምድ ስትቀምሩ አንድ ያገኘሁት ነገር አለ። ኦነግ ሸኔ የሚባለው ጫካ ያለው ፓርቲ ከተማ ውስጥ ያለው ኦነግ extension ነው እያሉ ሰዎች ያወራሉ አደባባይ ላይ፣ እርሶም ይሰማሉ በእርግጠኝነት ይሄን case ማለት ነው። ምንም እንኳን ይሄኛው ኦነግና መንግስት ሌላ ስም ሰጥተውት የለንበትም ቢሉ በዚህ ጉዳይ ላይ ማለት ነው። እርሶ የአገው ብሔራዊ ሸንጎ ብለው ከተማ ውስጥ ይንቀሳቀሳሉ፣ ሰላማዊ ፖለቲካ እንመራለን ይላሉ። የአገው ነጻነት ግንባር ደግሞ ተብሎ ጫካ አሉ። ይሄ ተሞክሯችሁ ጤናማ ተሞክሮ ነው ወይ? ትክክለኛስ መንገድ ነው ወይ? እዚህ ላይ መልስ እንዲሰጡኝ ነው።
ጥሩ። መጀመሪያ ደረጃ የአማራ ፖለቲከኞች ይሄም የኛ ነው፣ ያም የኛ ነው፣ ያም የኛ ነው፣ ያም የኛ ነው እያሉ በየቦታው ጠላት ይፈጥራሉ። እኛ ጠላት ፍጠሩልን ብለን አልለመንናቸው፣ አልወከልናቸው። እነሱ የጠሉትን ስንቱን ቆጥረህ ትዘልቀዋለህ። የአማራ ፖለቲከኞች ማንን ነው የሚወዱት? ኦነግን አይወዱም፣ ኦፌኮን አይወዱም፣ ኦኤምኤን አይወዱም፣ የሶማሌ ነጻነት ግንባርን አይወዱም፣ የቤኒሻንጉል ጉሙዝን አይወዱም፣ ህወሓትን አይወዱም። ማንን ነው የሚወዱት? ከማን ጋር እንኖር እኛ? ባልወከልናቸው ተጣሉልን ብለን ባልወከልናቸው ሁኔታ እንደ ውሻ እየተናከሱ እየሄዱ እኛ ከማን ጋር እንኖር?
ምክንያት የላቸውም።
እሱ እኮ የተለያየ አሁን ልንዘረዝረው አንችልም። ግን ዞሮ ዞሮ ሌሎች እኮ አሉ። ለምሳሌ አሁን ሌላ ፖለቲካ ድርጅቶች አሉ። ሌላ ለምሳሌ ኦህዴድ አለ። ኦህዴድ የትኛው ህዝብ ጋር ነው የሚጣላው? በትይዩ አሁን ትልቅ ህዝብ ነን የምንመራው አይደል የሚሉት ኦህዴድ አለ። ኦህዴድ ከማን ጋር ሲጣላ ነው? ኦሮሞ ፖለቲካ ፓርቲዎች በኦህዴድ ምክንያት ለምን እዚህ ጋር ሄዳችሁ እንትና ጋር ለምን ሄዳችሁ ተብለው አያውቁም። በአማራ ክልል ውስጥ በመሆናችን ግን እኛ ማንም ጋር ትገናኙ ነው። እኛ ደግሞ አገዎች ነን። አገውን የሚጠላ በዚች ሀገር ላይ አንድ የለም ከአማራ ፖለቲከኞች በስተቀር አገውን የሚጠላ የለም። ሂጃለሁ፣ ከዳር እስከ ዳር ሂጃለሁ። በዚህ በፖለቲካ ፓርቲዎች የጋራ ምክር ቤት አንድ ሰው ጋሞ አይጠላንም፣ ሀረሪው አይጠላንም፣ ቤኒሻንጉሉ አይጠላንም። አገዎችን አገውን የሚጠላ የለም። አማራንም የሚጠላ ስላለ አይደለም። አማራ ለምንድን ነው በየቦታው የሚሞተው? አማራ ቋንቋ አስተምሮት ተግባብቶ በተነጋገረ ለምንድን ነው በደቡብ በኦሮሚያ የሚገደለው? በፖለቲከኞቹ አስተሳሰብ። ኢትዮጵያን እኛ ነን የፈጠርነው። ኢትዮጵያን እኛ ነን ያኖርነው። የኢትዮጵያን ሉዓላዊነት ጠባቂዎች እኛ ነን። ሌላውስ? ከምባታውስ? ጋምቤላውስ? አፋሩስ? አገውስ ለኢትዮጵያ አልሞተም? የኢትዮጵያ ሉዓላዊነት ጠባቂ አይደለም? ትምክህታቸው ነው እንደዚህ አድርጎ ብዙ ጠላት እንዲያፈሩ ያደረገውና እኛ በምናልፍበት ሁሉ በእነሱ ምክንያት ስንቱን ተጣልተን ዘልቀዋለን። ስለዚህ የኛ የአገው ብሔራዊ ሸንጎ መርህ ምንድነው? ከሁሉም ጋራ የአገውን ሕዝብ ጥቅም እስካልጎዳ በኢትዮጵያዊነቱም ችግር ከሌለበት ከሁሉም ጋር አብረን እንሰራለን። የአገው ነጻነት ግንባር የሚባለውን ነገር ይሄ ነው። እኔ እንግዲህ ወደ ፖለቲካ ከመጣሁ ጊዜ ጀምሮ ድምፄን ከፍ አድርጌ የምጮኸው የአገዎች ድምፅ ይሰማ፣ አገዎች እንከበር፣ በቦታችን ላይ እንኖር ነው። ይሄ በአማራ ክልል ውስጥ አልተደረገም። ለምሳሌ የምትላቸው የአገው ነጻነት ግንባር መሰረቱ የሚባሉ ልጆች፣ አዎ የአገው ብሔራዊ ሸንጎ ስራ አስፈጻሚዎች ነው የነበሩት፣ የዞን ስራ አስፈጻሚዎች የዋግ ኽምራ ዞን። ስለዚህ እነዚህ ሰዎች በተወለዱበት ቦታ ፖለቲካ ማካሄድም ሆነ የአገው ሸንጎ አባል መሆን አመራር መሆን ወንጀል ሆኖ ይታሰራሉ፣ ይሳደዳሉ። በመጨረሻ በምርጫ ተወዳዳሪ የሆኑትን የዞኑ ስራ አስፈጻሚ ማነው ሰብሳቢውን እና አንድ ሌላ ስራ አስፈጻሚያችን ማየት የተሳነውን አስረው አንድ ሌላ ዮሴፍ የሚባል አሁን እዛው ትግል ውስጥ ገባ የሚባል እሱን ልጅ ለማስሄዱ ቤቱ ሲያጡት ቁልፍ ሰብሮ መግባት አንድ ነገር ነው። ቤቱን ደረመሱት። ይህን ጠላት አያደርገውም። በተወለደበት ሀገር የአማራ ጸጥታ ኃይል የሚሰብርበት ምን ምክንያት አለ? ማንም ሰው እኮ በተወለደበት ሀገር የመኖር መብት አለው። ምንም መንግስትንም ሳይደግፍ ሳይቃወምም በተወለደበት ሀገር ያ ቤት እኮ ብዙ ባለመብቶች አሉ። ሚስት አለ፣ ልጅ አለ። ቤቱን አፍርሶ ነው የገቡት። ቤቱን አፍርሶ። ይሄ ብቻ አይደለም። ይህን ፓርቲ በዋናነት እየመራ ለሚባለው አሁን ኪሮስ ሮማ የሚባለው የህግ ማስከበሩ ጦርነት ሲጀመር መቀሌ ዩኒቨርሲቲ ማስተርሱን እያስገመገመ ነበር የመመረቂያ ጽሁፉን። በዛ ላይ እያለ መሄጃ አጥቶ እሱ እዚህ የአማራ ፖለቲከኞችና አክቲቪስቶች ህወሓት ጋር ገባ፣ ተመልሶ አገሩ ላይ እንዳይረግጥ ማለት ነው። በጣም ብዙ ነገር ነፉ።
አንድ
አይ no፣ እኔ ምን ለመሰለህ መቅረት መሰረት የሆኑትን ነገሮች ነው። አታቋርጠኝ፣ ይቅርታ። እና እዛ ምንድነው የተደረገው? መምጣት ሞክሮ ሳምረ የሚባል ሀገር ማለፊያ ሲያጣ እዛ አካባቢ ስለሆነ የትግራይ የህወሓት ኃይሎች የተደበቁት እዛ አካባቢ ስለነበረ በዛ አደገኛ ሁኔታ ጓደኛው ቤት ተደብቆ ለእኔ ደውሎልኛል። መውጫ አጣ፣ ወደ አዲስ አበባ ነው፣ ወደ አዲስ አበባ መውጫ አጣዋል። ከዚህ በኋላ በዚህ መሀል እያለ አበርገሌ የሚባል ቦታ ላይ ለሰራዊቱ እዛ ላለው ሰራዊት ጠቁመው የእሱን ታናሽ ወንድም አስወሰዱት። ይገደል ምን ይባል አይታወቅም። መከላከያ ወስዶ ምን እንዳደረገው አይታወቅም። እኛ በመግለጫ ብዙ ጊዜ ጠይቀናል። አካሉ ሮማ የሚባል ልጅ ወስዶ፣ ስለዚህ እነዚህ ብሶቶች ያን አይነ ስውር አስረው አሰቃይተው ከዛ በኋላ ሲወጣ ሰውየው እኔ እዚህ እየተመራው በጥሩ ከምኖር ገደል ገብቼ እሞታለሁ ብሎ ነው ጫካ የገባው። የጭቆናው ልክ ማጣት መገለጫ ነው። ይህንን ይዤ አብርሃም አለሄን አግኝቼ አቶ አገኘሁ ጋር ደውዬ እንገናኛለን ብሎኝ አላገኘኝ ስላለ ለአብርሃም አለኝ አግኝቼው በሆነ እዛ ባህር ዳር ስብሰባ ላይ ተው እነዚህ ሰዎች ሌላ ሁኔታ እየሄዱ ነው ያሉት ወጣቶቹ፣ እኛ እንደፈለጋቸው እያደረጋችሁን እንኖራለን፣ ግን መንደራቸው ቤታቸው ውስጥ መኖር ያልቻሉ ልጆች በኋላ ሌላ ነገር ይመጣል ብዬ መፍትሄ ሳይሰጡ እኔ አሁን የማስበው አገው ነጻነት ግንባር የተባለውን ያደራጀው አገው ብሔራዊ ሸንጎ ሳይሆን አማራ ክልል ነው ያደራጀው።
የአገው ነጻነት ግንባር የአገው ሸንጎ ክንፍ አይደለም?
አይደለም። ምክንያቱም እኛ በሰላማዊ መንገድ የምንታገል ነን።
ቅድም እንደዚህ ብለውኛል።
ከባለም
የእነዚህ ልጆች ጫካውን ገቡ የተባሉት ልጆች የአገው ብሔራዊ ሸንጎ ስራ አስፈጻሚ አባላት የነበሩ ናቸው።
አዎ
ወደ አዲስ አበባ ማለፊያ ያጣው ብሎ ደውሎልኝ ነበር ብለውኛል። ግንኙነት አለውት ማለት ነው።
ያን ጊዜ አዎ፣ አይ አሁን የለኝም
አሁን ግንኙነት የለም። Okay፣ የተቋረጠ ነው።
ምንም። እኔ ራሱ ማቋቋማቸውን በሰዎች ነው የምሰማው። ከኔ ጋር ምንም ግንኙነት የላቸውም። እኔ እያልኩ ያለሁት ግን ማንም ሰው ቢሆን ከህይወቱ ከሞቱ ቀጥሎ የሚኖረው ነገር ይሄው ነው። የራሱን ነጻነት ለማስከበር በተለያየ መንገድ ነው የሚሄደው። አሁንም እኮ እኛ ክልሉ ጋር ተነጋግረን ልጆቹ የሚመለሱበትን ሁኔታ ለማመቻቸት እንኳን እድሉ አልተሰጠንም። የተፈለገው ምንድነው? ሰበብ ስለሚፈልግ በፊት በህወሓት እያመካኙ ሲደቁሱን ነበረ። አሁን ደግሞ በአገው ነፃ አውጪ ግንባር እያመካኙ የአገውን ህዝብ ለመጨፍጨፍ፣ ለማሰር፣ አገው ብሔራዊ ሸንጎን ለማዳከም። አገው ብሔራዊ ሸንጎ እኮ አሁን አማራ ክልል ውስጥ አንድ የሸንጎ አባል ነው የሚል አፉን አውጥቶ መናገር አይችልም።
እሺ፣ ወደ ቀጣይ ጥያቄ ልለፍ። ቅርብ ጊዜ የኦፌኮ ጠቅላላ ጉባኤ ላይ ተገኝተው ነበር እና ንግግር አድርገው ነበር። በዛ ንግግር ላይ አንድ ነገር አሉ። የወደፊቱ የፖለቲካ ተስፋ ነው ብለው አቶ ጀዋር መሐመድን ገለጹት። እኔ በሳቸው የቀጣይ ፖለቲካ ተስፋነት ላይ ጥያቄ የለኝም። አዋቂ ሰው እንደሆኑ በእርግጠኝነት አውቃለሁ። ነገር ግን እርስዎ ይሄን ጥያቄ ያነሱት ጠላት ከመቀነስና ወዳጅ ከማፍራት ወይንም የሆነ ካምፕ ውስጥ በደንብ ለመግባት ከማሰብ ነው ወይስ አቶ ጀዋር መሐመድ ላይ ተስፋ የሚሆን ምን የተመለከቱት ነገር አለ?
በመሰረቱ እኔን በደንብ አታቀኝም። ምክንያቱም እኔ የሆነ ነገር ለማድረግ ብዬ ማንም ሰው ማሽሞነሙን አይደለሁም። ያ ቢሆን ኖሮ ብልጽግና ጋር እያሽሞነሞንኩ መኖር እችላለሁ። እንደዚህ አይደለም። እኔ የዚች ሀገር መዳኛ የሆኑ ሰዎችን መለየቱ ስለሚጠቅም ነው። ስለዚህ አሁን ለምሳሌ ቅድም ካነሳው ጋር ላያይዝልህ፣ ጃዋር መሐመድን ከአሜሪካን ሀገር እንደመጣ፣ መጀመሪያ አሜሪካን ሀገር እያለም በዛ በ2008 2010 ድረስ በነበረው የቄሮ እንቅስቃሴም የአማራ ክልል ብአዴን ህዝቡ ሁሉ ጃዋር እንዲጠላ ስራ ሲሰራ የነበረ ነው። ግልብጥ ብሎ ኦህዲድ አጨብጭቦ ስለተቀበለው ጃዋርን፣ እንደ ጠላት ያዩት የነበረው ጃዋርን ልክ ኦህዲድ ሲወደው፣ ያው ማጨብጨብ ስራቸው ስለሆነ ከህወሓት ወደ ኦህዲድ ታዛዥነት አይደል የተለወጡት። ጃዋርን ባህር ዳር ጠርተው ከኤርፖርት እስከ ቤተ መንግስታቸው ህዝብ ሆ እያለ ነው የተቀበለው። ያ ብቻ አይደለም፣ የእኛን ጃኖ ሸልመው ነው የላኩት። በ2 ወር ነው በ3 ወሩ እኛ ኦኤምኤን ቀርበን እንትን ስል በጠላታችን ሚዲያ እየቀረባቸው አሉ። ስለዚህ እነሱ ሲፈልጋቸው ወዳጅ፣ ሲፈልጋቸው ጠላት፣ ከዛ በእነሱ ልክ እኛም ደግሞ እየተለዋወጥን ልንኖር ማለት ነው። ከዛ ውጭ ጃዋር ይስራቸውም አይስራቸውም በአማራ ፖለቲከኞች ልክ ጃዋር እንደ ወንጀለኛ እንዲታይ ተደርጓል። በነገራችን ላይ በጃዋር ላይ የሚደረገው ዘመቻ የፖለቲካ ጥቃት የማድረስ ብቻ አይደለም፣ ከሃይማኖቱ ጋርም ተያይዞ እንደሆነ እኔ ይገባኛል። ግን ይቺ ሀገር የሁሉም ነች። ይቺ ሀገር የሁሉም ሃይማኖት የሁሉም ብሔር ነች። ከዚህ አንጻር ጀዋርን እኔ የማየው፣ ጀዋር አይተህ እንደው የፖለቲካ ትንታኔዎችን ሰጥቷል። አቋሙ ግልጽ ነው። ህወሓትን አይወድም፣ ግን ህወሓት መጥፋት አለበት ብሎ አያምንም። እኔ አሁን ህወሓትን ይወደ እኔም ህወሓት አልወድም፣ ቅድም እንደነገርኩ፣ ግን ህወሓት መጥፋት አለበት ብዬ አላምንም። ህወሓትን ማጥፋት ያለበት የትግራይ ህዝብ ነው። አንፈልግህም ብሎ መጣል ያለበት። በመጠፋፋት የሚመጣ ድል የለም ብዬ ነው የማምነው። ስለዚህ ጃዋር እጅግ ለኢትዮጵያ የሚያስፈልግ የፖለቲካ አቅም ያለው፣ ሁሉንም እኩል የሚያይ፣ የሃይማኖት ልዩነት የሌለው፣ የፖለቲካ አስተሳሰብ ልዩነት የሌለው፣ ሰዎች በደንብ ያልተረዱት የወደፊቷ ኢትዮጵያ የአንዲት ኢትዮጵያ ተስፋ ነው። አሁንም አንድ ሁለት ምክንያት የለም። ስለዚህ ያንን ነው የገለጽኩት። ይሄን መግለጽ ማለት ብልጽግናን ማስቀየም አይደለም። ብልጽግናም ያውቃል።
አመሰግናለሁ። ወደ መጨረሻው ጥያቄ ልሂድ። የሰሜኑ ጦርነት በምን መንገድ ሊቋጭ ይችላል ብለው ያስባሉ? መፍትሄ እንዲጠቁሙኝ ነው። ምናልባት ከጦርነት ማግስት ደግሞ ሊፈጠሩ የሚችሉ ሁኔታዎች ምንድን ናቸው የሚለውን እግረ መንገድ እናንሳ።
የሰሜን ፖለቲካ አሁን በምን ሁኔታ እንደሚቆም እየለየ መልክ እየያዘ መጥቷል። በዚህ ሁኔታ አሁን ያለው ቀጣዩ ነገር የሚሆነው ነገር ምንድን ነው? እኔ በሚገባኝ ህወሓትና ፌዴራል መንግስት እየተደራደሩ ነው፣ ወይም ህወሓትና ብልጽግና። ስለዚህ በድርድራቸው መሰረት ወደ መደበኛ ስምምነት ከመምጣታቸው በፊት መሆን የሚችለው፣ በተለምዶም international ተሞክሮዎች የሚያስረዱት፣ ከጦርነቱ በፊት ወደ ነበሩት ሁኔታ መመለስ ነው።
Status quo ይጠበቅ ነው።
የመጀመሪያው እንዲሆን የሚችለው አንደኛው ተኩስ ማቆም ነው። ቆሟል። ይሄ ጤነኛ ሆኖ ከቀጠለ፣ ተኩስ ማቆሙ የማይበላሽ ከሆነ፣ የሚቀጥለው ሁለቱም ወገኖች ከጦርነቱ በፊት ወደ ነበሩት ይመለሱ ነው። ምክንያቱም ወደዛ ተመልሰው እንደገና ሌሎች ጥያቄ በህጋዊ መንገድ ይፈታሉ ማለት ነው። ስለዚህ ወደ ነበርንበት መመለስ ወይም ወደ ነበሩት መመለስ ከተስማሙ ደግሞ ቀደም ብለው በትግራይ ስር የነበሩ ከጦርነቱ በፊት እነ ወልቃይት እነ ራያ ወደ ትግራይ ይገባሉ ማለት ነው። እነዚህ በትግራይ ውስጥ ሆነው ሊሆን የሚችለው በህጋዊ መንገድ ህዝበ ውሳኔ ሊካሄድ ይችላል። ጥያቄዎች እስካሉ ድረስ በዚህ መንገድ ሊቀጥል ይችላል። ነገር ግን አሁን ባለው ተጨባጭ ሁኔታ ደግሞ ስናየው ፌዴራል መንግስቱና ህወሓት ይህን ስምምነት ቢስማሙ የአማራ ክልል መንግስት ይህን የአማራ ክልል መንግስትም የአማራ ፋኖም ወይም የአማራ የጸጥታ ኃይል ጠቅላላ በአሁኑ ሰዓት እያደረገ ያለው ዝግጅት ይህንን ስምምነት ለመቀልበስ ነው። ማለት ወልቃይት already ራያ ተወስዷል። ራያ በህወሓት ስር ነው ያለው። ከዋግ የተወሰዱትም በህወሓት ስር ነው ያሉት። ድሮ ወደ ትግራይ ነበሩት። አሁን ሊሆን የሚችለው ምንድን ነው? ወልቃይት ነው የቀረው። ወልቃይትን ክፉውን ነገር ነው የምነግርህ። አሁን ክፉ ነገር ምንድን ነው? ወልቃይትን አንሰጥም ብሎ ከፌዴራል መንግስት አፈንግጦ የአማራ ኃይል፣ ጸጥታ ኃይል፣ ፋኖ ምንም በለው ይህንን ፈቃደኛ ካልሆነ፣ የፌዴራል መንግስቱና የህወሓትን ስምምነት ካልተቀበለ፣ በስምምነቱ መሰረት መከላከያ በፌዴራል መንግስቱ ትዕዛዝ መከላከያ እንዲወጣ ይደረጋል። መከላከያ የአማራ ኃይል ይሄን ፈጠረ ማለት ህወሓትና ፌዴራል መንግስት አንድ ሆኑ ማለት ነው። ምክንያቱም ተስማምተዋል። በዛ ስምምነት መሰረት ቀጥሎ አንድ ይሆኑና ከአማራ ጋር ጦርነት ይጀመራል ማለት ነው። ስለዚህ ይህን የማይፈለገውና አጥፊ ነው። የኔ ሀሳብ በዚህ ላይ ምንድን ነው? የፌዴራል መንግስቱና የአማራ ኃይሎች መጀመሪያ ተናበው ቢሰሩ ጥሩ ነው። ምክንያቱም ወደ ጥፋት የሚወስድ የእምቢተኝነት እና ወደ ጦርነት የሚወስድ ጉዳይ ከመጣ የአማራ ህዝብ አሁንም ከፍተኛ አደጋ ሊመጣበት ይችላል የሚል አጽንኦት መስጠት እፈልጋለሁኝ። ምክንያቱም መንግስት ከህወሓት ጋር ስምምነት ካደረገ በኋላ ስምምነታቸውን ለማደናቀፍ የሚቆምን ኃይል ሁሉ ሁለቱ በአንድ ላይ ሆነው ነው የሚመቱት፣ የሚዋጉት።
ምናልባት እዚህ እርስዎ ያነሱት ሁኔታ ላይ አንድ ነገር ማንሳት አንችልም። አሁን የወልቃይት case አለ። እርስዎ ምን አሉኝ? በስምምነቱ መሰረት ሲስማሙ ወደ ትግራይ ክልል ተመልሶ ይሄዳል የሚል ነገር ነው ያነሱልኝ። የፌዴራል መንግስቱ ይሄን በዚህ አቅጣጫ ለምንድን ነው መደራደር አስፈላጊ የሚሆነው? የወልቃይትን የራያን የመሳሰሉ ቦታዎች በገለልተኛ አካል እንዲተዳደሩ ተደርጎ በቀጣይ ስራ እርስዎ የሚሉኝ ይሄ የህዝበ ውሳኔ ወዘተ የሚባለው ነገር በዛ መሄድን እንደ አንድ አማራጭ ያላዩት ለምንድን ነው?
ይሄ ነገር ጊዜው ያለፈ ይመስለኛል። ምክንያቱም እኔ ህወሓት ቅርቃር ውስጥ ገብቶ መከላከያ ከቦት ነገ እገሌ ይያዛል፣ ነገ ደብረጽዮን ይያዛል፣ ነገ ጌታቸው ይያዛል እየተባለ በነበረበት ጊዜ ይሄንን ለመንግስት በአንድ አጋጣሚ አንስቻለሁ። አሁን አንደኛ እነዚህ የወልቃይትና ራያ ሌሎችም በትግራይ ተይዘውብኛል ብሎ አማራ ክልል ጥያቄ የሚያነሳባቸው አካባቢዎች በፌዴራል መንግስት በተቋቋመ ገለልተኛ አስተዳደር ይተዳደሩ፣ ለአማራ ማይሰጡ ለትግራይ ማይሰጡ የሚል ሀሳብ አቅርቤ ነበር። ይሄ ብቻ አይደለም። ህወሓት ለዛ ሞተ ዱቄት ሆነ በተባለበት ጊዜ አሁን ከህወሓት ጋር ተደራደሩ ብዬም ነበር። ሳቁብኝ። ምክንያቱም ዱቄት ነው፣ ማን ጋር ከዱቄት ጋር እንዴት ነው የምንደራደረው አሉ። አንዳንዶቹም ያው ቅድም አንተ እንዳነሳው አፍቃሪ ህወሓት ስለሆነ ነው አሉ። እኔ አፍቃሪ ሰላም ነኝ። የአካባቢ ህዝብ በደርግ ጊዜ የከፈለውን መስዋዕትነት አውቃለሁ። የዋግ ህዝብ በጣም ከፍተኛ መስዋዕትነት የከፈለ፣ ዛሬ መልሶ ለዛ መስዋዕትነት የተዳረገ ህዝብ ነው። ስለዚህ ይሄ ህዝብ አልቆ አልቆ ነገ መታረቃቸው አይቀርም በየትም ሆነ በየትም። እና ከዚህ አንጻር አሁን ያነሳው ጥያቄ እና እነዚህን አካባቢዎች በገለልተኛ ወገን የማስተዳደር ጥያቄ አሁን ተቀባይነት የሚኖረው አይመስለኝም። በፊት ቢሆን ግን መንግስት ሁሉ ነገር በእጁ እያለ ቢሆን ኖሮ ይሄን ማድረግ ይችል ነበረ። ለምሳሌ አሁን ከህወሓት ጋር ያን ጊዜ ቢደራደር በአሸናፊነት ነበር የሚደራደረው። አሸናፊ ሆኖ ሲደራደር ብዙ advantage አለው።
አሁንም እኮ አሸናፊ ነው መንግስት።
አሁን እኩል ነው። ምክንያቱም መንግስት በሚፈልገው ልክ አይደለም። ራያ ለምሳሌ በህወሓት እጅ ነው ያለው። ግን ራያም ትግራይም በእጅህ እያለ መደራደርና ትግራይም እኮ የመንግስት ነው። እንዴት ነው አሸናፊ የሆነው?
ምንድን ነው ለማለት የፈለኩት?
አይ አባባሌ በደንብ መገንዘብ ያለብህ ትግራይም የዚህ መንግስት የኢትዮጵያ መንግስት አካል ነው አይደል? ህዝብ አይደለም እንዴ? ስለዚህ ትግራይን ያክል ራያን ያክል ሀገር አስይዞ አሸንፏል ሊባል አይችልም። ማሸነፍ ማለት መላ ኢትዮጵያን እንደ መንግስት የሁሉም ኢትዮጵያዊ መንግስት እንደመሆኑ ሁሉንም ኢትዮጵያ አጠቃሎ ሲይዝ ነው። ያን ጊዜ እኔ ስናገር ሁሉም ኢትዮጵያ በጣም በአነስተኛ ሁለት ሶስት ወረዳ የማይሞሉ ካልሆኑ በስተቀር ሁሉም ኢትዮጵያ በዚህ መንግስት በብልጽግና መንግስት ስር ነበረ።
ስለዚህ አቶ አላምረው አንጻራዊ ነው ያነሳ ነው ማለት ነው። አሁን ያኔም ቢሆን ሶስት ወረዳ በህወሓት ስር ኖሮ የቀሪው በኢትዮጵያ መንግስት ስር ከነበረ አሁን መንግስት አሸንፍ ያለው ብሎ ሲል ሁሉንም አስለቅቆ አይደለም፣ የማድረግ አቅምን ስላሳጣው ነው ህወሓትን። ቀጥሎ በመጡበት ደግሞ ወደዚህ እስከ ደሴ ድረስ በመጡበት ሂደትም መንግስት በተለያዩ ምክንያቶች readiness ይጎለው ስለነበረ ይሄን የተመለከት ነው። ከዛ በኋላ ግን መንግስት አጸፋ ማድረግ ሲጀምር በ2 ሳምንት ባልሞላ ጊዜ ነው ከክልል ያስወጣቸው። ለምን ቆመ? የዓለም አቀፉ ጫና፣ መንግስት ሊዘረዝራቸው የሚችሉት ወዘተ በርካታ ምክንያቶች አሉ። አሁን ባለን ቁመና ላይ ደግሞ በትጥቅም በስንቅም ከህወሓት በተሻለ መንግስት የተሻለ ቁመና ላይ እንዳለ በተለያዩ መንገዶች መመልከት እንችላለን። እዚህ ላይ ባለንበት ሰዓት የቅድም እርሶ የሚሉት ሚዛን አይደፋም እያልኩ አይደለም። በነገራችን ላይ የተሻለው ጊዜ ያ ጊዜ ነበር የሚል ነው። አሁንም ግን ያለቀ የተቋጨ ነገር ነው ብለን መደምደም እንችላለን ወይ ነው የኔ ጥያቄ።
እኔ ደግሞ የምልህ ምን መሰለህ፣ መንግስት አሁን ጦርነቱን አሸንፌያለሁ ብሏል። እኔ አላሸነፈም ነው የምለው። ምክንያቴ ምንድን ነው? ትግራይ ሲጀመር እኮ ህወሓት ቀብጦ ነው እንጂ እዚህ ጉዳይ የለውም። ከክልሉ ውጭ ጉዳይ አለው። የመንግስትን አካል ለመፈታተን፣ ለመበቀል፣ ለማዋረድ ካልሆነ በስተቀር የህወሓት እኮ ጥያቄ መመለስ ያለበት በክልሉ ዙሪያ ነው አይደል እንዴ? የአንድ ክልል ፓርቲ የአንድ ክልል መንግስት ነው። ስለዚህ የኢትዮጵያ መንግስትም ህግ ማስከበር ብሎ ጦርነት የሄደው ምንም ሌላ የኢትዮጵያ አካል ተይዞበት ነው እንዴ? ህወሓት ደሴ መጥቶ ወይ ሌላ ቦታ አልመጣም አይደል? ያን ጊዜ ለምንድን ነው የሄደው? ትግራይን ከህወሓት ነፃ ለማድረግ ነው አይደል የሄደው? ነው አይደለ? መልስልኝ እንጂ ትግራይን ከህወሓት ነፃ ለማድረግ ነው የሄደው።
ያው ከባድ ነው እሱ።
ስለዚህ ህወሓት ትግራይን ነፃ ማድረግ አቅቶት ወይም ደግሞ ከትግራይ ተሸንፎ ወጥቶ መንግስት ከዛ በኋላ ህወሓት ጭራሽ የእሱ ግዛት የሆኑ ሌሎች አካባቢ ድረስ መምጣቱ የመንግስት አሸናፊነትን አያሳይም። የመንግስት አሸናፊ ሊባል የሚችለው በጦርነቱ በማልወደው ማለት ነው። በጦርነቱ ከሆነ አሸናፊ ሊባል የሚችለው ትግራይ ነፃ ሲያወጣ ነው፣ ወይም ደግሞ ህወሓት የሚባለውን ተገዳዳሪውን ሲያሸንፍ ነው። ይሄ ባልሆነበት ሁኔታ ራሳችንን እያሳመንን ያለነው ምንድነው? ትግራይ በቃ አለቀ በቃ የህወሓት ነው ብለን፣ የህወሓት አይደለም ትግራይ የፌዴራል መንግስቱ አካል ነው። ህወሓት የአንድ ክልል ድርጅት ነው።
እሺ okay፣ ወደ መጨረሻው
እና ከዛ አንፃር ነው ያኛው የጠየቀኝ ጥያቄ የማይሆነው። ህወሓት አሁን እኩል መብት አለው፣ እኩል ሊደራደር ነው። ስለዚህ አሁን በጦርነት የበላይነት መርቶ የመጣበትን ቦታ አሁን እንደዚህ በገለልተኛ ወገን ይያዝ ምናምን ቢሉት ፈቃደኛ ይሆናል ወይ? ከሆነ ጥሩ ነበር፣ ግን አይመስለኝም። ሂደቱ አይመስለኝም። ይሄ ጊዜ የተቃጠለ ይመስለኛል።
እሺ መልካም። ምንድነው ወደ መጨረሻው ጥያቄ መጥቼ ስለ ዋግ ህዝብ የተወሰነ ነገር እንዲያነሱ እድል ሰጦታለሁ። አሁን ያነሳነው ጥያቄ ላይ ግን እንዲሁ summarize ለማድረግ ያህል ጥያቄውን ምንድነው የተነሳው ነገር መንግስት የማድረግ አቅም በተሻለ ከህወሓት በላይ ነበረው። ክልሉ ውስጥ ዘልቆ ያልገባበት ስላልቻለ ሳይሆን የተለያዩ ምክንያቶች ከጀርባ አናቂ ምክንያቶችም ስለነበሩ ነው የሚል በተለያዩ መንገድ አሳማኝ የሚመስሉ ነገሮች ሲቀርቡ ነበረ። እሱ ከግምት ውስጥ መግባት አለበት። ሁለተኛ እኔ በሚገባኝ መልኩ መንግስት ትግራይ ላይ ያኔ ከህወሓት ጋር ጦርነት የከፈተው ትግራይን ነፃ ለማውጣት ነው የሚል እምነት እኔ የለኝም። ምናልባት ስህተት ሊሆን ይችላል።
ከህወሓት ነፃ ለማውጣት
አዎ እኮ ከህወሓት ነፃ ለማውጣት ነው የሚል እምነት የለኝም። ምክንያቱም ህወሓት የተሻለ እየፎከረ የተሻለ የሚፈልገውን እያደረገ የሰነበተባቸው መንግስት ምንም ያልተናገረባቸው ጊዜያቶች ነበሩ። Immediate cause የሆነው ጦር ሰራዊቱ ላይ እርምጃ ስለወሰደ ለዚህ እርምጃ አጸፋዊ ምላሽ ነው በሰዓቱ የሰጠው። ከዛ በኋላ ሲቀጥሉ የተከናወኑ ነገሮች ምንድናቸው የሚሉት ነገሮች ያስኬዳሉ። ቅድም እርሶ ካሉኝ ነገር ላይ ደግሞ የፌዴራል መንግስትም ህወሓትን ከትግራይ ነፃ ማውጣት ተገቢ ነው ወደሚልም ድምዳሜ መምጣት ላንችል እንችላለን። ምክንያቱም እርሶም ቅድም በንግግር መሀል ሲገልጹልኝ የነበረው አንድ ነገር አለ። ህወሓትን ማሰናበት ያለበት የትግራይ ህዝብ ነው። መንግስት ያለው ነገር በእርግጥ የማድረግ አቅሙን ተጠቅሞ ግዛታዊ አንድነትን ተጠቅሞ ማድረግ ይችላል። የሚሻለውና ውጤታማ የሚሆነው ግን የትግራይ ህዝብ ራሱ አንቅሮ በተፋው ጊዜ ነው የሚል ሀሳብ ተነስቶ ስለነበረ ነው እሱን ያነሳሁት። ወደ እኔ የመጨረሻ ጥያቄ ልምጣና ቅድም እንግዲህ የአገው ብሔራዊ ሸንጎ የሚታገልላቸው ህዝብ ብሎ ከጠቀሱልኝ ህዝቦች መካከል አንደኛው የዋግ ህዝብ ነውና አሁን ደግሞ በተለያዩ ምክንያቶች የዋግ ህዝብ ችግር ላይ እንዳለ መረጃዎች እየወጡ አሉ። ወደዚህም ከመግባቴ በፊት ያየኋቸው የረሃብ ስጋት ዜናዎች እንዳሉ ሰምቻለሁና ከእሱ አንጻር እንደ ፓርቲ ምን አድርጋችኋል፣ መንግስት ምን ማድረግ አለበት የሚለውን እናንሳና እናጠቃለን።
እሺ፣ ወደዚህ ከመግባቴ በፊት ይሄ ትግራይ ላይ የነበረው ጦርነት አጀማመርና አጨራረስ የኛ ነገር መቼም በአንድ አካል ሁለት የሚፎካከሩ እንዳውም በተለይ እንደዚህ ጠመንጃ የያዙ አካሎች በሚገጥሙበት ጊዜ በዛኛው ቁጥጥር ስር ያለውም ስለዛኛው ነው ጥሩ ነገር የሚያወራው፣ በዚህኛውም ያለው ስለዚህ ነው የሚያወራው። ታሪክ እውነቱን ያወጣል። ዞሮ ዞሮ ግን ህወሓት ጀመረውም አልጀመረውም በእኔ እንትን ያ ጦርነት የማይቀር ነበረ። ጦርነቱም ለእኔ እስከሚገባኝ ድረስ ህወሓትን ከትግራይ ማስወገድ ነው።
አቶ አላምረው አንድ ጥያቄ ግን አይ ግልጽ ነው፣ ግልጽ አድርገውልኝ እንዲያልፉ ነው።
የኔ እምነት ነው፣ የኔ መረዳት ነው።
ለምን መሰሎት፣ በአደባባይ የተግባባንበትን አንድ ነገር ለውይይት ከፍተነው ክፍት አድርገን አንለፍ ብዬ ነው። ህወሓት መከላከያ ላይ ጦርነት ጀመረብኝ ብሎ መንግስት ነገረን። እንደ ጋዜጠኛ 100% ማመን ግዴታ አልነበረብኝም እኔ እሱን ዜና። ግን አቶ ማን የሚባሉ ሰው በቴሌቪዥን ቀርበው መብረቃዊ ጥቃት ፈጸምንባቸው ብሎ ነገሩን። ስለዚህ ጦርነቱን የመጀመሪያውን ጥይት የተኮሰው ህወሓት ነው የሚለውን ቋጭተን ማለፍ ያለብን አይመስልም።
አዎ፣ ይኸውልህ እዚህ ላይ አሁን እኔ እያልኩ ያለሁት መሰለህ ጦርነቱ በመከላከያ ላይ የመጀመሪያውን ጥቃት ህወሓት በመውሰዱ እኛ አውግዘናል። አሁንም ቅድም ልብ ያላልከኝ።
ተጀመረ ብለን መውሰድ እንችላለና።
አዎ ቆይ ግን የሆነ ሁለት አካል የማይቀር ነገር እያለ የማይቀር ለምሳሌ አሁን ይሄ ጦርነት already በእኔ እምነት አይቀርም ነበር። የዛን ሳምንት ህወሓትም ጀመረው መንግስትም ጀመረው ጦርነቱ አይቀርም ነበር። የኔ እንትን ነው፣ የኔ ግንዛቤ ነው። የህወሓት ግን በሱ መረዳት የሰሜን ዕዝን መምታት የመከላከያን አቅም አሳጥቼ እኔ የበላይነት አገኛለሁ ከሚል እሳቤ የወሰደው ሊሆን ይችላል። ዞሮ ዞሮ ግን አብረው የኖሩትን ስለ እዛ ህዝብ ብዙ መከራ የከፈሉትን ለአመታት እዛ ውስጥ የነበሩ መከላከያ ኃይሎችን በዛ መንገድ ማጥቃቱ ሁሌም በአቋማችን የያዝነው የምናወግዘው ነው። ይሄ መሆን አልነበረበትም። በምን ነገር ግን ህወሓት ራሱ ያን ጊዜ አይሰማም፣ ተወጥሮ ነበረ በትዕቢት። ያው ናቸው፣ ትዕቢት ነው። ህወሓትም ትዕቢት ነው፣ ብአዴንም ትዕቢት ነው። ከነሱ በላይ አዋቂም የለም። እነሱን ተናግሮ ብአዴንንም ህወሓትን ተናግሮ ሀገርን ማዳን አይቻልም። እነሱ ሁሌ በኃይል ነው የሚያምኑት። ስለዚህ እኛ ህወሓት ብዙ ብለናል፣ ብዙ መክረናል። ህወሓት ያንን የህዝባዊ ጦር ወይም ሚኒሻ ይዞ ከመከላከያ ኢትዮጵያ መንግስት ጋር ለመግጠም መዘጋጀቱ ራሱ እኔ በጣም ነው የሚገርመኝ። ስለዚህ ዞሮ ዞሮ ህወሓት ወደ ጦርነት መግባት ራሱ አልነበረበትም። ጦርነቱ ግን በፌዴራል መንግስቱም የሚቀር ነበረ ብዬ አላምንም። እኔም እንደሚካሄድ አምናለሁ። ግን ጦርነቱ በመከላከያን ማጥቃቱ ደግሞ ህወሓት ቀድሞ ፍጹም ተቀባይነት የለውም። የራሳቸው ምክንያት ምንም ይሁን ነው በእኛ በኩል ተቀባይነት የለውም። እንደ ወገን ጦር እንደ አንድ የሀገር መከላከያ መከላከያን ማጥቃት ሀገርን መካድ ነው ብለነዋል። በሱ አቋማችን እንቀጥላለን። አሁንም
መልካም ነው። ምናልባት አንድ ነገር ጨምሮ ወደ ቅድሙን ሀሳብ ለመሄድ እንትን ነው። እኔ ለምንድን ነው ይሄን ያነሳሁት? ታሪክ ጸሐፊም ሲጽፍ መጻፍ ያለበት እኮ እንዲህ ነው አይደል የሚለው፣ ጦርነቱ አይቀሬ ነበረ፣ ግን ህወሓት ጀመረው መባል ነው ያለበት። ሚዛኑ ልኩ ይሄ ነው፣ በአደባባይ ስላልነው ማለት ነው።
እሱ ይሆናል።
ሌላ ምናልባት ብዙ ጊዜ ሲነሳ የምናየው ነገር እንደው መከላከያ መጠቃቱ አብሮ የኖረ ለ20 ዓመት አብሮ መከራ ችግር ያየ የሚል አስተዛዛኝ ነገሮች ይነሳሉ። እኔ logical ነው ብዬ እሱን አላምንም። እኔ አብሮ መኖር የግድ አይደለም። ከሌላ እዝ ተዘዋውሮ የመጣ መከላከያም ቢሆን መመታት የለበትም፣ institution ኑ መመታት የለበትም የኢትዮጵያን ስለሆነ የሚለው ገዢ ሀሳብ ይመስለኛል። ምናልባት ሰዓታችን በጣም ስለሄደ የዋግን ጉዳይና
እሺ፣ እኔ አሁን በዚህ በዋግ አሁን ባለው ተጨባጭ ሁኔታ ያው ሰው ሰራሽ ችግር ነው። ዋግ ላይ፣ ዋግ ላስታ ላይ በአሁኑ ሰዓት ህዝቡ በከፍተኛ ችግር ላይ ነው ያለው። በጣም ተርቧል። ውሃ የለም። መብራት ብዙ ጊዜ ነው ከተቋረጠ። በጣም መሰረታዊ የሆኑ ለሰው ልጅ የሚያስፈልጉ ነገሮች ሁሉ የሉም። መንግስት ይህንን ችግር ትኩረት ሰጥቶ ለመፍታት አልቻለም ይመስለኛል። ትላንትና አንድ ዜና አይቻለሁኝ። የተከበሩ የክልሉ ፕሬዝዳንትና የገቢዎች ሚኒስትሩ ሰቆጣ ላይ ተገኝተዋል። የሚያመጡት ለውጥ ይኖራል። የእንቅስቃሴውን ለማስተባበር ሊሆን ይችላል። ግን በአጠቃላይ የዋግ ጉዳይ አሁን ያለበት የዋግ ጉዳይ እጅግ አሰቃቂና ከ77ቱ ድርቅም የባሰ ስለሆነ የፌዴራል መንግስቱ ራሱ አዋጅ፣ አስቸኳይ ጊዜ አዋጅ አውጥቶ እዛ አካባቢ ሰውን ከዚህ ከድርቅ ችግር ለማውጣት ርብርብ መደረግ አለበት። የኢትዮጵያ ሕዝብን በዚህ አጋጣሚ የምጠይቀው የዋግ ሕዝብ ተርቧል። በጣም ምስሎችን ቅድም አይተሃል። ምናልባት በዚህ በ interview ዋችን ውስጥ ብታሳያቸው ደስ ይለኛል። እጅግ በጣም ስጋቸው ከላያቸው ላይ ተጣብቆ ህፃናት በችግር ላይ ነው ያሉት። አሰቃቂ ነው። ልጆች ከ3,000 የሚሆኑ የሚበልጡ ህጻናት ሰቆጣ ላይ ተከማችተዋል። በሽታው አለ እንግዲህ እንደ ይሄ የኮቪድን በሽታ ጨርሶ የጠፋ አይደለም። እርጉዞች አሉ፣ ህጻናት አሉ፣ አረጋውያን አሉ። በጣም ህዝቡ በአስከፊ ችግር ውስጥ ነው ያሉት። ብዙ ሰዎች እየሄዱ ሆደ ቡቡ የሆኑ እንደ አርቲስት ደሳለኝ አይነቶቹ ሄደው ብዙ ለህዝብ ለማስተዋወቅ ሞክረዋል። በዚህ አጋጣሚ በአገው ብሔራዊ ሸንጎ ስም አመሰግናቸዋለሁ። ይህንን መንግስት የፌዴራል መንግስትም የክልሉ መንግስትም ጊዜ የማይሰጥ ስለሆነ ራብ ለዚህ ችግር አስቸኳይ መፍትሄ እንዲሰጡ እጠይቃለሁ። በመጨረሻ ማለት የምፈልገው በአሁኑ ሰዓት እየተደረጉ ያሉ እንቅስቃሴዎች አሉ። ጎንደር ላይ ቅማንትን እንደገና ለማጥቃት እየተደረገ ያለ ማነሳሳት አለ። ትላንትናም ጎንደር ላይ ብዙ ማነው ጭልጋ ላይ ብዙ ሰዎች ሞተዋል። በየቀኑ ጭልጋ ላይ የቅማንት ልጆች ይሞታሉ። በየቀኑ የቅማንት ልጆች ይታሰራሉ። ይሄ በአስቸኳይ መቆም መቻል አለበት። ማብቂያ ሊኖረው ይገባል። በጣም ከፍተኛ ችግር ነው ያለው። በአሁኑ ሰዓት ደግሞ መተከል ላይ በላይ የሚባል ዳንጉር ወረዳ ላይ በ20 እና በ21 የአማራ ፋኖና የሚኒሻ ከፍተኛ ጥቃት አድርሰው ብዙ የቁም እንስሳትን ዘርፈው ሄደዋል። እነዚህ ነገሮች ሁሉ በአገው ላይ የሚደረጉ ነገሮች በተለይ አማራ ክልል ትኩረት ሰጥቶ እንዲፈታቸው እየጠየኩ፣ በመጨረሻም ደግሞ ማለት የምፈልገው የአማራ ሕዝብ በትክክል መረዳት ያለበት ነገር ለሱ የሚጠቅመውና የማይጠቅመውን ነው። ይሄ እየተገፉ ዝም ብሎ እየተነዱ ከሌሎች ሰዎች ጋር መጋጨት፣ ከሌሎች ህዝቦች ጋር መጋጨት እጅግ በጣም መዘዙ ከፍተኛ ነው፣ የከፋ ነው የሚሆነው። አሁን ከአገው ጋር የተጀመረው ግጭት ቢቆም መልካም ነው። ህዝቡም እንዲቆም መግፋት አለበት። በበላይ የተጀመረው እጅግ በጣም የሚያስፈራ ስለሆነ እባካችሁ መንግስትም ህዝቡም እዚህ ላይ ስክነት እንድናሳይ እጠይቃለሁ። አመሰግናለሁ።
አቶ አላምረው ይርዳው የአገው ብሔራዊ ሸንጎ መሪና የፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ እዚህ ድረስ መጥተው እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን ውይይታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ዘላለም ደረጀ ከመላው የስቱዲዮ ባለሙያዎች ጋር በመሆን ቆይታውን መርቻለሁ። መልካም ጊዜ ይሆንላችሁ።